السلام عليكم ورحمة الله وبركاته። ላኢለነ ሀዋ እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ የ YouTube ቤተሰቦቼ። ዛሬ ለጸጉራችን የሚሆን ለየት ያለ ነገር ይዤላችሁ መጥቻለሁኝ። በጣም የሚጠቅመን የሚያፋፋ ነገር ነው። ተጠቅሜ ስላየሁትና ለውጥ ስላገኘሁበት ላሳያችሁ ብዬ ነው። እዚህ ጋር እንትን ሽንኩርት አለን። እናንተ ግን እኔ በእንትን ፈቅፍቄው ነው የተጠቀምኩት። እናንተ خلاط ካለ በ خلاط ሁሉንም መጠቀም ይቻላል። እዚህ ጋር የተፈቀፈቀ ሽንኩርት አለኝ። እዚህ ጋር ድንች ነው። እዚህ ደግሞ እንቁላል አለ። እዚህ ዘይት አለን። ዘይት ዘይቱን እናንተ የምትፈልጉትን ዘይት መጠቀም ትችላላችሁ። ዘይት ዘይቱን የማይስማማው አለ። ሁሉም አንድ ላይ አንድ ነው፣ ሁሉም ይስማማዋል ማለት አይደለም። በነገራችን ላይ ዘይት ፍላወር በጣም አሪፍ ነው ለጸጉር፣ አሁን ለምግብ የምንጠቀመው ማለት ነው። እሱን መጠቀም ትችላላችሁ። ለእኔ ዘይት ፍላወር በጣም ነው የሚጠቅመኝ ለጸጉር የተስማማው ማለት ነው። እዚህ ጋር ማር አለ። ከማርም መጠቀም ይቻላል። አንድ ላይ ነው። እንዴት ነው የምናደርገው? አሁን ደግሞ ይሄንን ሽንኩርቱንና ድንቹን እናጠለዋለን። ውሃውን ብቻ ነው የምንፈልገው። የሽንኩርት ጁዝ፣ ይሄን የሽንኩርት ጁዝ፣ የድንች ጁዝ አንድ ላይ አርግተን ከዛ አንድ እንቁላል፣ ከዛ ደግሞ እንትን እንጨምርበታለን። አንድ ማንኪያ or የጸጉራቸው አክል ማለት ነው። ማንኪያ ከግማሽ ዘይት እንጨምራለን። ከዛ ደግሞ እዚህ ጋር እንትን አለን፣ ማር አለን። ማር አንድ ማንኪያ አለበለዛ ግማሽም ከሆነ እንጨምራለን ማለት ነው። እዚህ ጋር ግን ረባሽ የሆነ ጓደኛ ያለች የአጎቴ ልጅ ናት፣ እየረበሸችን ነው። እና ይሄንን ደግሞ እንዴት እንደምንጨምረው ደግሞ አሳያችኋለሁኝ። አንድ ላይ አደባልቀዋለሁ።
ይኸው ውድ ተመልካቾቼ ይሄንን አጥልዬዋለሁኝ። ይሄ ሽንኩርትና ድንች አንድ ላይ ነው ማለት ነው። ይሄ የሽንኩርትና የድንች ጁዙ ነው። ያ እኔ እንዳልኳችሁ የሚጠቀመው ጁዙን ብቻ ነው። ይሄ ጁዙን ነው። አሁን የምንጨምረው ደግሞ እንቁላል አለን። እዚህ እንቁላል ጨምረዋለሁ። ተማም። አብዛኛው ጊዜ ኒቃሚስቶች ሂጃብ የሚለብሱ ውበታቸው የማይጠብቁ ይመስለናል ብዙ ጊዜ ማለት ነው። እነሱም ደግሞ ለምን እኛ እንትን የምንል ከሆነ ለምንድን ነው የምንለፋ የሚሉም አለ። ሂጃብ የምንለብስ ከሆነ ምን አስለፋን? ግን ውበት ከውስጥ ነው እንጂ ከውጭ አይደለም። እዚህ ጋ ትንሽ ዘይት ጠብ አደርገዋለሁ። እናንተ የምትፈልጉት አይነት ዘይት መጠቀም ትችላላችሁ። ማለቴ ከፀጉራችሁ ጋር የሚስማማ ዘይት መጠቀም ትችላላችሁ። አሁን እናዋህደዋለን። ግን እኔ ይሄ ዘይት ዘይቱን ለእኔ አይስማማኝም፣ ሌላ ዘይት ስለሌለኝ ያው የኛውን ዘይት ልጠቀምበት ብዬ ነው የጨመርኩት። እንደዚህ አንድ ላይ እናዋህደዋለን። ተዋህደ፣ አንድ ላይ ሆነ። አያችሁ፣ ጁዙ፣ እንቁላል አንድ ላይ፣ ዘይት። እስኪ ይሄንን ክፈቺ። ተከፈተልኝ። እዚህ ጋር ማር አለኝ። ንጹህ ማር ነው። የሀገር ነው፣ የሀገር ቤት ንጹህ ማር ነው። ከማር ትንሽ እጠቀማለሁ። ለጸጉሬ ማር ይስማማዋል። ግን ያው አንዳንድ ጊዜ ብዙ ሰው ሽበትን ያወጣል ምናምን ይላሉ። ግን ይሄ እውነት በእውነታ ትክክል አይደለም። እኔ አላውቅም። እኔ ከሂናም ስለሚጠቀም ለጸጉሬ ሂና በተለይ ደግሞ በጣም ይስማማዋል። እንደዚህ ትንሽ ነው የሚፈልገው። አያችሁ፣ ብዙም አልፈልግም። ያኛው ቢሆን እፈልገዋለሁ ብዙ ትንሽ ማንኪያ። አሁን ለምሳሌ እንደ ውሃው እዚህ ሀገር የምንጠቀመው አለ። እሱ ከሆነ አንድ ማንኪያ ለዚህ አንድ ማንኪያ አሊያም ደግሞ የሾርባ ወይንም የስኳር ትንሹ ይበቃል። ትንሽ ማንኪያ መጠቀም ነው። እኔ የተጠቀምኩት አንድ ድንች፣ አንድ ሽንኩርት ነው። እናንተ ግን የጸጉራችሁ ያክል መጠቀም ነው የምትችሉት። የእኔ ጸጉር ሀፊፍ ስለሆነ ይሄ ይበቃኛል። ያው ጨርሰነዋል። ይሄንን ይመስላል። ይህንን አሁን በጸጉሬ ቅብት ነው ማደርገው። ከዛ እታጥበዋለሁኝ ቢያንስ ለአንድ ሰዓት ያክል አሊያም ለ2 ሰዓት ያክል ከጸጉራችሁ ላይ ተቀብታችሁ እስከ 2 ሰዓት ትጠብቃላችሁ። ከዛ በኋላ ትታጠባላችሁ። ጸጉራችሁ wow ነው የሚሆነው። በሳምንት ሁለቴ ከተጠቀማችሁ በጣም አሪፍ ነው የሚሆነው። እስኪ ለውጡን ደግሞ ነግራችኋለሁኝ። في أمان الله።